ለኢትዮጵያ እናቴ ይህ ነው።
ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች እንደምን አላችሁ? የኢትዮ ሜዳ ምርጥ ገጾች ዝግጅታችን ተጀምሯል። በአንድ ወቅት በወታደራዊ ቴክኖሎጂ አቅምና በሰለጠነ ሰራዊት ብዛት በአፍሪካ ግዙፍና ስመገናና እንደነበር የተነገረለት በደርግ የአስተዳደር ዘመን የነበረው የቀድሞ የኢትዮጵያ ሰራዊት የተሸነፈውና ኢህአዴግ አገሪቱን የተቆጣጠረው ከዛሬ 31 ዓመት በፊት ነበረ። ያ በወታደራዊ ዕውቀትና አቅም የዳበረና አይበገሬ ነው የተባለው ሰራዊት እጁን እንዲሰጥ የተገደደባቸው በርካታ ምክንያቶች የሚጠቀሱ ሲሆን፣ በዛሬው የምርጥ ገጾች ዝግጅታችን የደርጉ መስራችና በኋላም የሪፐብሊኩ ምክትል ፕሬዝዳንት በመሆን ያገለገሉት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በሚል ርዕስ ባሳተሙት መጽሐፋቸው ግዙፉ ሰራዊት ለምን ወደቀ በሚል ርዕስ ያሰፈሩትን ምልከታቸውንና ትንታኔያቸውን እናቀርብላችኋለን። ውድ ቤተሰቦቻችን ቻናላችንን እንደተለመደው subscribe፣ like፣ share እንድታደርጉ በፕሮግራማችን ላይ ያላችሁንም ሐሳብ በ comment ስፍራው ላይ እንድታስቀምጡ በአክብሮት እንጠይቃለን። ግዙፉ ሰራዊት ለምን ወደቀ? ደርግ ለ17 ዓመታት ኢትዮጵያን መርቷል። ወደ ግማሽ ሚሊዮን የሚጠጋ ዘመናዊ ታንክ፣ መድፍ፣ ሮኬትና ሚሳኤል የታጠቀ ከግብፅና ደቡብ አፍሪካ ቀጥሎ በአፍሪካ ግዙፍ ሰራዊት መስርቶ ነበረ። ጦሩም ወያኔ ሊስለው እንደሚሞክረው ወራሪ፣ ዘራፊና ጨፍጫፊ ሳይሆን የእናት ሀገሩን ዳር ድንበርና አንድነት ለመጠበቅ የተሰለፈ፣ የተለያዩ ብሔረሰቦችን ሃይማኖትና ጾታን ያቀፈና ለፍትሕና ለእኩልነት የቆመ ሰራዊት ነበረ። ደርግ ይህን ግዙፍ ሰራዊት ይዞ የማታ ማታ ለውድቀት ተዳርጓል። ደርግ በሰሜን ሲዋጋ የነበረው ከሻዕቢያና ወያኔ ሽምቅ ተዋጊዎች ጋር ሲሆን፣ ጎሪላ ጦር ሲባል ሲተኛም ሲንቀሳቀስም ከውጊያ ውጪ የሚያስበው ኢኮኖሚያዊም ሆነ ማኅበራዊ ኃላፊነት አይኖረውም። የሞዛምቢኩ መሪ ሳሞራ ሚሼል ከሽምቅ ተዋጊነት ተነስተው መንግሥታዊ ሥልጣን ከያዙ በኋላ ሀገር ከመምራት ይልቅ ጎሪላን መምራት እጅግ የቀለለ ነው ብለው ነበረ። የሻዕቢያ በተለይ የህወሓት የዓላማ ጽናት፣ መሥዋዕትነትና የቆረጣ ውጊያ ለውድቀቱ ከፍተኛ ሚና የነበረው ቢሆንም፣ በዋናነት ግን ለብዙ ዓመታት ተከማችተው በወቅቱና በጊዜው መፈታት ሲገባቸው በንቀትና በአክራሪነት ሳይፈቱ የቀሩ ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ጉዳዮች ትልቁን ሚና ተጫውተዋል። ወቅታዊና ዓለም አቀፋዊ ሁኔታዎችም ውድቀቱን አፋጥነውታል።
ሎሚ ጽባሕ ዘይዕጸፍ ጽኑዕ ቃል ኪዳንና ቤታዊ ኢትዮጵያ ወይ ከዓ ሞት ቆሪጽና ተልዒልና።
ወታደራዊ ሁኔታዎች ምልመላ። ደርግ መንግስታዊ ስልጣን ሲይዝ ሀገሪቷ ከ40 ሺህ ያነሰ ሰራዊት የነበራት ሲሆን በአብዮቱ ማግስት በእርሾነት እንዲያገለግል ሆኗል። በተለይ በኤርትራ የነበረው ውጊያ እየተባባሰ በመምጣቱ ደርግ ቀደም ሲል በ7 ዓመታት አገልግሎትና በዲሲፕሊን ምክንያት ከሰራዊቱ የተሰናበቱትን እንደዚሁም በጡረታ የተገለሉትን አባቶችን ወደ ሥራ በመመለስ የሰሜኑን ጦር አጠናከረ። በ1968 በእስራኤሎች አሰልጣኝነት ነበልባል ጦርን አቋቋመ። የሶማሊያ ወረራ ሲጀምር ደግሞ በእናት አገር ጥሪ የመጣው ወዛደርና አርሶ አደር አጭር ሥልጠና ወስዶ ሰራዊቱን ተቀላቀለ። በ1974 የብሔራዊ ውትድርና አዋጅ ሲታወጅ ተማሪዎች የ2 ዓመት ግዳጅና አገልግሎት እንዲሰጡ ተደረገ። በመጨረሻ ደግሞ ደሞዝ የሚከፈላቸው መደበኛ ወታደሮች በፈቃደኝነት እንዲቀጠሩ ሆነ።
ውጊያውና ጦርነቱ እየተባባሰ ሲመጣ ደግሞ ለክልሎች ኮታ እየተሰጠ በፈቃደኝነት ሳይሆን በግዴታ እንዲመለምሉ ተደረገ። የሰው ኃይል እጥረት ሲያጋጥም ከፖሊስ ሰራዊት ወደ መደበኛ ጦር እንዲዛወሩም ተደረገ። ሰራዊቱ በዚህ አይነት በመገንባቱ ከአንድነት ይልቅ ለልዩነትና ለክፍፍል የተመቻቸ ነበረ። በአጭር ጊዜ ወደ እርሻው ይመለሳል የተባለው ሰራዊት ቃል እንደተገባለት ሳይሆን ከመደበኛው ጦር ጎን ተሰልፎ መደበኛ ስንቅና ደሞዝ ሳይሆን በሶና ድርቆሽ እየተመገበ 20 ብር የኪስ ገንዘብ እያገኘ ለዓመታት አገለገለ። ወደ ትምህርቱ ይመለሳል የተባለው ዘማች ተማሪም በተቆረጠለት የጊዜ ገደብ ሳይመለስ ቀረ። የመደበኛ ሰራዊት አመላመል ሲታይም አድሎ የተመላበት፣ ታፍሶና ተገዶ የመጣ የሚበዛበት ስለነበረ ከአመራርና አስተዳደር ችግር በላይ ጦሩ ለጠላት ፕሮፓጋንዳ በቀላሉ እንዲጋለጥ አድርጎታል። ስልጠና። የሰራዊቱን የሰው ኃይል እጥረት ለማሟላት ምልምሎች ማሰልጠኛ ጣቢያ ሲገቡ ወንበዴው ከሚያገኘው መረጃ ተነስቶ በየግንባሩ ውጊያ ይጀምራል። የግንባር አዛዦችም እዚህ ስለምናሰለጥናቸው በአስቸኳይ ይላኩልን በማለት ይወተውታሉ። ምልምሎቹ በአግባቡ ጠብመንጃ መተኮስ እንኳን ሳይችሉ ስለሚላኩ እዛም እንደደረሱ የመሰልጠን ዕድል ሳያገኙ ለውጊያው ስለሚሰለፉ ጠመንጃቸውን እየጣሉ ለምርኮ ይዳረጋሉ። ጠላትንም በመሳሪያ ኃይል ያጠናክራሉ። በአንድ ወቅት ፕሬዝዳንቱ በሚመሩት የመከላከያ ስብሰባ ተገኝቼ ብቁ ወታደራዊ ስልጠና ደምና ላብን ይቀንሳል፣ ነገር ግን ይህ ስለማይደረግ ለምርኮና ለሽንፈት ተዳርገናልና ባይሆን ግንባር ያሉ አዛዦች ምልምሉ በብቃት እስኪሰለጥን ባላቸው ኃይል እየተከላከሉ ለስልጠናው በቂ ትኩረት መሰጠት አለበት የሚል ሐሳብ አቀረብኩኝ። ከኤታማዦር ሹሙና ከፕሬዝዳንቱ ያገኘሁት መልስ ግን ለመሆኑ ወንበዴው ከየትኛው አካዳሚ ሰልጥኖ የወጣ ነው የሚል ነበረ። እንዳውም የሰራዊቱን የአመራር እጥረት ለማሟላት በሚቀጥለው ጊዜ 6000 እጩ መኮንኖች የ3 ወር ሥልጠና ተሰጥቷቸው በመኮንንነት ተመርቀው ለግዳጅ ተሰማሩ። ይህ አይነት ሥልጠና ለመሪነት ሳይሆን ለተመሪም ብቁ አልነበረም። እርግጥ የውጊያ አመራር ብቃት መስክ ላይ ወይም በጦር ሜዳ ከሚገኝ የረዥም ጊዜ ልምድ ሊዳብር እንደሚችል ከገበሬው ወጥተው ሽምቅ ተዋጊዎችን መርተው ለድል ያበቁ የሸማቂ አመራሮች እንደነበሩ በተግባር ታይቷል። ይሁን እንጂ መሠረታዊ የወታደራዊ ሥልጠና ግን አስፈላጊነቱ አያጠያይቅም።
የእናት አገራችን ጥቃቷን አንወድም፣ ሕዝቧ ተበድሎ ማየት አንፈልግም። የዘሬ ሃይማኖት ልዩነት አንሻ ይላሉ ልጆችሽ ኢትዮጵያችን።
የስንቅ አቅርቦትና የደሞዝ አከፋፈል። ሰራዊቱ በየአውደ ውጊያው ከፍተኛ የደምና የሕይወት መሥዋዕትነት ሲከፍል የውጊያው ሁኔታና ተከታታይነት እንደ ምክንያት ተቆጥሮ የተሟላ ስንቅ በወቅቱ እንዳይቀርብለት የራሱ ደሞዝም ሆነ ለቤተሰብ የሚያደርገው ተቆራጭም በጊዜው እንዳይከፈለው በየደረጃው የነበሩ አዛዦች ሲዘርፉት ኖረዋል። ይህ አልበቃ ብሎ የመከላከያ ሚኒስቴር ኃላፊዎች በሌለ የሰው ኃይል በጀት እየጠየቁ ላልነበረ የሰው ኃይል በመክፈል ኪሳቸውን ሲያደልቡ እንደነበርም ተረጋግጧል። የኢሰፓ መከላከያና አስተዳደር መምሪያ ኃላፊ ሆኜ የመከላከያን አሰራር ለማሻሻል የትራንስፖርቱን፣ የሎጂስቲክ አቅርቦቱንና የሰው ኃይሉን በዝርዝር አጥንቶ የሚያቀርብ ከዩኒቨርሲቲ ከትራንስፖርትና መከላከያ ሚኒስትሮች የተውጣጣ ባለሙያዎች ኮሚቴ አቋቁሜ ነበረ። የሰው ኃይል ኮሚቴው ግንባር ድረስ በመዝለቅ ተዋጊውን ኃይል በግንባር በመቁጠር ባቀረበው ጥናት በአካል ለሌሉ 19,000 ሰዎች በጀት ከገንዘብ ሚኒስቴር መከፈሉን የመከላከያ ሚኒስትሩና የምድር ጦር አዛዥ ባሉበት አረጋግጠዋል። ለዚህን ያክል ሰው ደሞዝ፣ ስንቅና የሕክምና ወጪ በሚሊዮኖች የሚቆጠር ገንዘብ ሲዘረፍ እንደነበር ከዚህ የበለጠ ማስረጃ የለም። የአንዳንድ ዘመቻዎች ሙትና ቁስለኛ በየጊዜው ስለማይታወቅም አስመስሎ በመፈረም የብዙ የተሰዉ ወታደሮች ደሞዝና የቤተሰብ ተቆራጭ ሲበላ ነበረ። ይህም በሰራዊቱ የውጊያ ሞራል ላይ ከፍተኛ ተጽዕኖ ነበረው። በምድር ጦሩ ይካሄድ የነበረውን ምዝበራ አስመልክቼ ለሊቀመንበሩ ስገልጽላቸው ይህም ሆኖ ውጊያውን በሚገባ በተዋጉልን ነበር ያሉት። የውጊያ ስልት። በመጀመሪያ ሻዕቢያ በኋላ ደግሞ ህወሓት ለረጅም ጊዜ ሽምቅ ውጊያ ሲያካሂዱ ቆይተዋል። ሸማቂዎቹ የነፍስ ወከፍ መሳሪያ ይዘውና ጓዘ ቀላል ሆነው ሲንቀሳቀሱ፣ የወገን ጦር ግን ታንክና መድፉን አግተልትሎ ስለሚንቀሳቀስ ለሚስጥር አጠባበቅና ለድንገተኛ ማጥቃት አይመችም። ሸማቂው የሚንቀሳቀስበት ቦታ መሬቱ ለታንክና ለመድፍ አመቺ በማይሆንበት ጊዜ ከባድ መሳሪያውን ወደ ኋላ ለማስቀረት ይገደዳል። በውጊያ ላይ ይውል የነበረው የሰው ኃይልም ለጥበቃ እንዲሰማራ ይደረጋል። ሽንፈት ሲያጋጥምም ከባድ መሳሪያዎቹ ለምርኮ ይጋለጣሉ። ሸማቂው ከወገን ጦር ባገኘው ምርኮ ከጊዜ ወደ ጊዜ ራሱን ማጠናከር ቻለ። የሶቪየት ኅብረት የውጭ ጉዳይ ሚኒስትር የነበሩት አንድሬ ግሬሚኮ ከፕሬዝዳንት መንግስቱ ጋር ሲወያዩ የሽምቅ ተዋጊዎቹ በምርኮ መሳሪያ መጠናከራቸውን አስመልክተው እኛ እኮ የኢትዮጵያን ሰራዊት ለማስታጠቅ እንጂ ወንበዴውን ጭምር ለማስታጠቅ ስምምነት አልነበረንም በማለት በፌዝ መልክ አንስተውላቸው ነበረ። የሽምቅ ውጊያን ለመቋቋምና ለማሸነፍ ጠላትን ከጀርባው በመግባት የማዘዣ የሎጂስቲክና የመገናኛ ማዕከሎችን የሚያወድም፣ በአስቸጋሪ የአየር ንብረትና መሬት ጓዘ ቀላል ሆኖ የሚንቀሳቀስ ልዩ ኮማንዶ ጦር ያስፈልጋል። በተግባር በኤርትራ ኮማንዶ በኋላም Special Force ና የነበልባል ጦር ውጤት ማስገኘታቸው በተግባር ታይቷል። እጅግ ዘግይቶና ሁሉም ነገር ወደ ፍጻሜው ሲቃረብ ሆነ እንጂ ከሰሜን ኮሪያ ጋር በመተባበር ዴዴሳና ጦላይ ላይ በዚሁ የተካኑ ስፓርታ የተባሉ ልዩ ኮማንዶዎች ሰልጥነው ነበረ። በየግንባሩ እየተወረወሩ የማጥቃትና የመከላከል ውጊያ በማድረግ ብቃታቸውን ያሳዩ ቢሆንም ለሰለጠኑበት ጉዳይ ሳይውሉ ተበተኑ። ቀደም ሲል የዚህ አይነት ስልጠና ተካሂዶ ቢሆን ኖሮ ውጤቱ የተለየ ይሆን ነበረ። የሶቪየት ወታደራዊ አማካሪዎች ግን በመሳሪያና በሰው ኃይል ብዛትና በላይነት የሚያምኑና ለኃይል ቁጠባ ደንታ ያልነበራቸው፣ የሽምቅ ውጊያ ተመክሯቸውም አነስተኛ ስለነበር ለበርካታ ዘመቻዎች አለመሳካት ምክንያት ሆነዋል። ይህ ሁኔታ በአፍጋኒስታንም ታይቷል። ከዚህ በተጨማሪ ዋናዎቹ የውጊያ ዕቅዶች የሚታቀዱት በሶቪየት አማካሪዎችና በጦር ኃይሎች ኤታማዦር ሹሙ በማዕከል ሲሆን፣ መሬቱንና የወንበዴውን እንቅስቃሴ ጠንቅቀው የሚያውቁ በየግንባር የሚገኙ አዛዦች አይሳተፉበትም። አንዳንዴ ተሳትፎ የተለየ ሐሳብ ቢያቀርቡም በአብዛኛው ጊዜ ተቀባይነት አያገኙም። ኤታማዦር ሹሙ ጀነራል ኃይለ ጊዮርጊስም የሶቪየት አማካሪዎችን ለማስደሰት በሚወስዱት አቋም ዕቅዱና በመሬት ላይ ያለው እውነታ እየተለያየ በርካታ ዘመቻዎች ለውድቀት ተዳርገዋል። ዘመቻው በመካሄድ ላይ ያለ የወንበዴውን እንቅስቃሴና ድርጊት ተከትለው በግንባር ያሉ አዛዦች ማዕከሉ ሳያውቅ በነጻነት ዕቅዱን ለማሻሻልና ውጊያውን ለመምራት ስለማይፈቀድላቸው ብዙ ዘመቻዎች በሽንፈት ተደምድመዋል። ደርግ በቅድሚያ በቂ የሰው ኃይልና ድርጅት አሰናድቶ ተከታታይነት ያለው ዕቅድ በማውጣት ዘመቻ መጀመርና በዘመቻው የሚያገኘውን ድል ማስፋፋት ሲገባው በበርካታ ዘመቻዎች እንደታየው ከአንድ ምዕራፍ በኋላ ጦሩ መከላከያ እንዲይዝ ወይም ስልጠና እንዲወስድ ይደረጋል። ጠላትም በዚህ በሚያገኘው ፋታና ክፍተት ተጠቅሞ ኃይሉን አሰባስቦ በማጥቃት የወገንን ድል ይነጥቃል። ድል ሲገኝ ፈንጠዝያ፣ ውድቀት ሲገኝ ደግሞ ድክመቱን በሚገባ መርምሮ ከማስተካከል ይልቅ በውድቀቱ አዛዦቹን ተጠያቂ በማድረግ ለማዕረግ ገፈፋና ርሸና ስለሚጣደፍ ምክንያቱ ተድበስብሶ ይቀራል። አዛዦቹም በራሳቸው እንዳይተማመኑ፣ ጦሩም በአዛዦቹ እምነት እንዳይኖረው በማድረግ ለውድቀቱ ከፍተኛ አስተዋጽኦ አድርጓል።
በዕቅድ አሰጣጥም በከፍተኛ ባለሥልጣናት በኩል የነበረው የእርስ በርስ ሽኩቻና መናናቅ የራሱን አሉታዊ ሚና ተጫውቷል። የሰው ኃይል ስምሪት። አብዮታዊ ጦር ድልድዮችን፣ ከተሞችንና በአጠቃላይ ልማት ተቋማትን ለመጠበቅ ከፍተኛ ኃይል ስለሚያሰማራ ውጊያ ላይ ሊውል የሚችለውን የሰው ኃይል በእጅጉ ይቀንሰዋል። በተጨማሪም በየቦታው በተናጠል የተሰማሩትን አነስተኛ የጥበቃ ኃይላትን ሽምቅ ተዋጊዎቹ በቀላሉ ለማጥቃትና ለመደምሰስ ብሎም መሳሪያ ለመማረክ ጥሩ አጋጣሚ ሆኖላቸዋል። ለጦርነትና ውጊያ ብቻ ሳይሆን መረጃም እጅግ አስፈላጊ ነው። ለአንድ ሀገርና መንግሥት እንደዚሁም ለመከላከያ ሰራዊት መረጃ ዓይኑና ጆሮ ነው። በውጊያው ወቅትም ወሳኝነት አለው። ሽምቅ ተዋጊ ወይም ጎሪላ በሕዝብ ባህር ውስጥ የሚዋኝ ዓሣ ነው። ሕዝቡ ከጎናችን እንዲሰለፍና ደጋፊያችን እንዲሆን ካደረግነው ባህሩ ይደርቅበትና ዓሣው ይሞታል። በደርግና በኢህድሪ መንግሥት የታየው ግን የዚህ ተቃራኒ ነው። በተለይ በትግራይ የደህንነት መስሪያ ቤቱ በክልሉ የነበሩትን የመንግሥት ደጋፊዎች ሰብስቦ በማሰሩና መንግሥት በሚያደርስባቸው በደል መንግሥትና ሕዝብ በእጅጉ ስለተራራቁ መረጃ የማግኘት ዕድሉ የመነመነ ነበረ። የአገሪቱ የመረጃ ማዕከል በሻዕቢያና በወያኔ ድርጅቶች ሰላዮችን አሰርጎ በማስገባት ስለ ጠላት ሞራልና የውጊያ ብቃት፣ ፍላጎትና ግብ መረጃ ከማግኘት ይልቅ ክትትሉና የሰው ኃይሉ ይባክን የነበረው በአብዮት ወገኖች ላይ ስለነበረ መንግሥት ስለ ሽምቅ ተዋጊዎች ትክክለኛ መረጃ እንዳይኖረው ሆኗል። ፕሬዝዳንት መንግሥቱ 604ኛ ኮር ከተደመሰሰ በኋላ ፕሬዝዳንት ጎርባቾቭ ጋር በተገናኙበት ወቅት ሻዕቢያና ወያኔ ስለሚያካሂዱት ዘመቻ እንዲያስረዷቸው ሲጠይቁ መንግሥቱ እኛን የጎዳን የመረጃ እጦት ነው ሲሉ መልሰው ነበረ። ሻለቃ ንጋቱ ቦጋለ ትውልድ ያናወጠ ጦርነት በሚለው መጽሐፋቸው በገጽ 235 ከ604ኛ ኮር መደምሰስ በኋላ የደህንነት ሚኒስትሩ ተስፋዬ ጋር ተጠርቶ ከቀረቡለት ጥያቄዎች በመነሳት የሚከተለውን ትዝብት አስፍሯል። የሀገር ውስጥ ጉዳይ ሚኒስቴር ከማናቸውም ተቋማት ይልቅ መረጃ በመሰብሰብ የተሻለ አቅምና አቋም የነበረው መስሪያ ቤት መሆኑ የሚታወቀውን ያክል በ604ኛ ኮር ዕጣ ፈንታ ላይ የነበረው መረጃ እጅግ ዝቅተኛ ሆኖ በመገንዘብ ያዘንኩኝ። ሰራዊቱ ውስጥ ወኪል እንደነበራቸው የሚታወቀው መስሪያ ቤት ጠላት ሰሜን ሸዋ አካባቢ እስኪደርስ ድረስ ስለ ጥንካሬውም ሆነ ደካማ ጎኑ የነበረው መረጃ ከግምት በታች ነው። አብዛኛው መረጃ ያተኮረው ጠላት በመለመላቸው ግለሰቦች ማንነት እንጂ በጠላት ወታደራዊ ብቃት ላይ አለመሆኑን ከጥያቄዎቹ ተነስቶ መገመት ይቻል ነበረ ሲል ደምድሟል። ሻለቃ ንጋቱ እንደተገነዘበው የደህንነት መስሪያ ቤቱም ሆነ አንዳንድ የኢሰፓ አባላት ሳይቀሩ አብዮታዊ ሰራዊታችን ሽንፈት ሲያጋጥመው የጠላትን ደካማና ጠንካራ ጎንና ለውድቀቱ ምክንያት የሆነውን በትክክል ገምግመው ከማስተካከል ይልቅ አቅጣጫና ትኩረት በማስለወጥ ለውድቀቱም ተጠያቂ ለማግኘት ጣታቸውን ወደ ክልሉ ተወላጅ ባለሥልጣናት መቀሰር ይቀናቸዋል። አለዚያም ጀነራሎቹ በገንዘብ ተገዙ፣ ተሸጡ እያሉ የሐሰት የስም ማጥፋት ዘመቻ በማካሄድ ከሻዕቢያና ከወያኔ በበለጠ የጦሩን ሞራል ይሰልቡታል። በአጠቃላይ ግን ፕሬዝዳንት መንግስቱ ለጎርባቾቭ እንደነገሩት የደህንነት ወይም የሀገሪቱ የመረጃ ተቋም ደካማ ወይም በአሻጥሩ ተባባሪ ተዋናይ እንደነበር የሚያረጋግጥ ነው። እዝና ቁጥጥር። በምዕራባውያን ወታደራዊ ሳይንስ እንደሚታወቀው የአንድ ሰው እዝ ቀርቶ በምትኩ ከሶሻሊስት ሀገራት በቅጡ ሳይጠና በቁንጽል በተኮረጀ ፖለቲካና ወታደራዊ ደህንነት ሶስትዮሽ የጋራ አመራር ተተካ። ይህ አወቃቀር በሶቪየት ኅብረት አብዮት ማግስት እነ ሌኒንና ትሮትስኪ በዛኑ ጊዜ የነበሩትን የወታደራዊ ሳይንስ ጠበብትና ባለሙያዎችንና ከፍተኛ ልምድ የነበራቸውን አዛዦች በሥራ ላይ ለመዋል ስለፈለጉ፣ በፖለቲካው ረገድ ግን እምነት ስላልጣሉባቸው የእዝ ጠገጉን ተከትለው የፖለቲካ ኮሚሳሮች ከጎናቸው ተመድበው እንዲሰሩ አደረጉ። ቀስ በቀስም የደህንነት መዋቅሩ ተጨመረ። ይህ አወቃቀር በሁሉም የሶሻሊስት ሀገሮች ሲሰራበት ቆየ። በአብዮቱ ወቅትም ወደኛ ሀገር ተሸጋገረ። ሰሜን ኮሪያን ጨምሮ በብዙ ሶሻሊስት ሀገራት ስለዚህ አሰራር ባካሄድኩት ጥናትና ውይይት በፖለቲካ ሠራተኝነት የሚመደቡ መኮንኖች ከአዛዦቹ ጋር ተመሳሳይ አሊያም ተቀራራቢ ችሎታና ማዕረግ ያላቸው ሲሆኑ በማናቸውም ወቅት አዛዡን ሊተኩ የሚችሉ ናቸው። የፖለቲካ ሆነ የደህንነት ሠራተኞች ዋና ተግባራቸው በአዛዡ ስር ሆነው በሙያቸው አዛዡን ማማከርና ውሳኔዎች ተግባራዊ መሆናቸውን በመቆጣጠርና የሰራዊቱን ሞራል በመገንባት ብሎም ደህንነቱን በመጠበቅ ለድል ማብቃት ነው። በሀገራችን የሚመደቡት የፖለቲካና የደህንነት ሠራተኞች በእውቀት፣ በልምድና በማዕረግ በእጅጉ ከሚበልጧቸው አዛዦች ጋር ስለሚመደቡ ግለሰቦቹ ከሚያድርባቸው የዝቅተኝነት ስሜት በተጨማሪ በሰራዊት ውስጥም ስለሚኖረው ዲሲፕሊን የራሱ የሆነ ተጽዕኖ ነበረው። በዋናነት ግን አንድ የበታች ሹም እኩል ከአንድ ኮሎኔልና ጀነራል ጋር ውሳኔ ሰጪ ሆኖ መቀመጡ፣ አንዳንዴም በድርጅት አባልነትና ታማኝነቱ መኮንኖችን እንዲመራ ሲደረግ መሳሳቡና መጠላለፉ እንደተጠበቀ ሆኖ በአዛዦች ላይ ያሳደረው ቅሬታ ለብዙ ዘመቻዎች ውድቀት ምክንያት ነበረ። በአብዮቱ መባቻ በወታደራዊ ፖለቲካ መምሪያ አማካኝነት ለሰደድ አባልነት የተመለመሉት አብዛኞቹ የበታች ሹማምንት ሲሆኑ ጥቂት መስመራዊ መኮንኖች ነበሩ። ከላይ እስከታች በነበረው የሰራዊቱ መዋቅርም በብዛት በፖለቲካ ሰራተኝነት የተመደቡት እነዚሁ ናቸው። እጅግ ዘግይቶ በርካታ መኮንኖችን ውጭ ሀገር ልኮ በማስተማር ክፍተቱን ለመሙላትና አሰራሩን ለማሻሻል ቢሞከርም በአብዛኛው ግን የነበረው አሰራር ቀጥሎ በ1983 ዓመተ ምህረት አከተመ። አንድ የ50 አለቃ የፖለቲካ ኃላፊ የተመደበለት አንድ ግንባር ላይ የነበረ አዛዥ ጀነራል በአንድ ወቅት ቀውጥ የሆነ ውጊያ ያጋጥመዋል። በቅጽበት ታንኮች ወደ ግንባር እንዲገቡ ሲያዝ አስቀድመን ሳንወያይ በማለት የፖለቲካ ኃላፊው ትዕዛዙን ለመሻር ሞክሮ ውጊያው ፋታ የማይሰጥ ስለነበረ በትዕዛዙ ገፍቶበት ድል ለመቀዳጀት በቃ። ነገር ግን ካድሬው ትዕዛዜን አልተቀበለኝም ብሎ በመክሰሱ ከብዙ ውጣ ውረድ በኋላ ነፃ እንደሆነ አጫውቶኛል። ይህ ለአብነት የተጠቀሰ እንጂ የአብዛኛዎቹ አሰራር አይነተኛ ነጸብራቅ ነው። ይህ አሰራር በ1981 ዓ.ም. መፈንቅለ መንግሥት እንደታየው የመንግሥትን ዕድሜ ለማራዘም ይጠቅማል ተብሎ እንጂ ሊቀመንበሩ ይህ አሰራር ችግር እንዳለበት ሳያውቁ ቀርቶ አይደለም። አዛዦችም የአንድ ሰው እዝ ሥራ ላይ እንዲውል ከመጎትጎት አልተቆጠቡም። ግን ሰሚ ጆሮ አላገኙም። ይህ ሲባል ግን ሥራቸውን በሚገባ ጠንቅቀው የሚያውቁ አዛዦችን በከፍተኛ ደረጃ በመርዳትና በማማከር ለድል ያበቁ በርካታ የፖለቲካ ሠራተኞች እንደነበሩ መታወቅ አለበት። የጦር ሜዳ ዲሲፕሊን። የ1966 ዓመፅና አብዮት የተጀመረው በበታች ሹማምንትና በመስመራዊ መኮንኖች ነበረ። የተለያዩ የፖለቲካ ድርጅቶችም ጦር ውስጥ ገብተው ሲያምሱትና ሲያተራምሱት፣ እንደዚሁም አመራሩን የያዙት የደርግ አባላት ጥቂት መኮንኖችና የበታች ሹማምንት ስለነበሩ የእነዚህ ሁሉ ድምር ውጤት ሰራዊት ውስጥ የበላይና የበታች ጠፍቶ ለተወሰነ ጊዜ ሥርዓት አልበኝነት ነግሶ ነበረ። በተለይም በጦር ሜዳ ከብረት የጠነከረ ዲሲፕሊን ከሌለ፣ አዝማቹና ዘማቹ ካልተባበሩና የበታች የበላዩን ትዕዛዝ ያለ ጥያቄና ያለማወላወል ካልፈጸመ ሊከሰት የሚችለው አደጋ ቀላል አይሆንም። ያለ ትዕዛዝ የሚያጠቃና ያለ ትዕዛዝ ቦታውን የሚለቅ ሰራዊት መርቶና አስተባብሮ ለመዋጋት አይቻልም።
ሆኖም የሰራዊቱን ዲሲፕሊን ወደ ነበረበት ለመመለስ ብዙ ጥረትና ድካም ጠይቋል። ሁኔታው እስኪስተካከልም ብዙ ጉዳት ደርሷል። በ1970 ዓ.ም. መንግሥት አንድ የጦር ሜዳ ዲሲፕሊን ደንብ አውጥቶ ሥራ ላይ አውሏል። ይሁንና መመሪያው ጥልቅና ዝርዝር የአሰራር መመሪያ ስላልነበረው ለዘፈቀደ አሰራር በር ከፍቷል። ጦሩ ከአርሶ አደሩና ከወዛደሩ የመጣና በቂ ወታደራዊ ሥልጠና ያለመውሰዱ እየታወቀ በጥቃቅን ጥፋት እርምጃ ስለሚወሰድበት በጦር ውስጥ ቅሬታን ፈጥሯል። አንዳንድ ጎራ ሊይዙና ሊመክቱ ይችሉ የነበሩ አዛዦችም የዚሁ ሰለባ ሆነዋል። በውጊያውም ላይ የራሱን ተጽዕኖ ጥሎ አልፏል። ከጦርነት መርሆች አንዱ ለድል የሚያበቃ በጠላት ላይ ድንገተኛ ማጥቃትን መሰንዘር ነው። በሀገራችን በተለይ ከወያኔና ከሻዕቢያ ጋር የተካሄዱት ዘመቻዎች ድንበር ተለይቶ ግንባር ፈጥሮ የሚካሄድ ሳይሆን የእርስ በርስ ውጊያ በመሆኑ ጠላትና ወገንን በውል ለይቶ ማወቅ አይቻልም። የሚካሄደውን ዘመቻ ሚስጥርም ለመጠበቅ አዳጋች ነው። አንዳንዴም መንግሥት የራሱ የዚህ ሚስጥር ማባከን አካል የሚሆንበት ጊዜ ነበረ። ለአብነት በቀይ ኮከብ ዘመቻ ወቅት ለአንድ ሳምንት በሻዕቢያ ላይ ፉከራና ዛቻ ተሰነዘረ። ይህም በመገናኛ ብዙሃን ሲተላለፍ ነበረ። ሻዕቢያ የዘመቻው ሰዓት መቼ እንደሆነ አይወቅ እንጂ ውጊያው ከዲስኩሩ በኋላ እንደሚጀመር ማወቁ አልቀረም። ለዚህም ነው ዋናው ማጥቃት ከመሰንዘሩ በፊት ሻዕቢያ የማስመሰል ማጥቃት የሰነዘረው። ከአዲስ አበባ እስከ አፋቤት ግንባር ጥይትና መሳሪያ በሲቪል ሾፌሮች እየተጫነ በጠራራ ፀሐይ ሲጓጓዝና ከአስመራ ወደ ግንባር የሚንቀሳቀሰው ጦር ለወንበዴው መረጃ በቀላሉ የተጋለጠ ነበረ። ይህ ማለት ግን ከመንግሥት ጎን ተሰልፈው የመንግሥቱን ውድቀት የሚፈልጉ ወይም የወንበዴውን ዓላማ የሚደግፉና የተለያዩ መረጃዎች የሚያስተላልፉ አልነበሩም ማለት አይቻልም። ከሁሉ የሚገርመኝ የቀይ ኮከብ ዘመቻ የታቀደው በሊቀመንበሩ ሰብሳቢነት እጅግ ጠባብ በሆነ ቡድንና በሚስጥር ነበረ። እንዲያውም ኤታማዦር ሹሙ ሌላውን ሰው ባለማመን እቅዱን ራሳቸው ይዞ ይዞራሉ እየተባለ ሲነገር ነበረ። ከውጊያ በፊት የታተመው አፍሪካን ኮንፊዴንሻል ግን ዝርዝር እቅዱን ይዞ ወጥቶ ነበረ። ከዚህ በተጨማሪም አንድ ዘመቻ ተካሂዶ ጦሩ በሚያፈገፍግበት ጊዜ ወይም የመገናኛ ሰራተኞች ሲማረኩ የሚስጥር ኮዶችና ዶክሜንቶች ወንበዴው እጅ በቀላሉ ይወድቃሉ። አንዳንዴም የመገናኛ ሰራተኞች ሳይመሰጠር መልእክት ስለሚያስተላልፉ ወንበዴው በቀላሉ ይጠልፈዋል። ሻዕቢያ የእኛን ኮድ በቀላሉ ይጠልፍ እንደነበር ያስረዳኝ አረዛ ትኩል አካባቢ ያገኘሁት የሻዕቢያ ምርኮኛና የመገናኛ ሰራተኛ ነበረ። በመሆኑም የእርስ በርስ ጦርነቱ ለሚስጥር አጠባበቅ በጣም አስቸጋሪ ስለነበር በውጊያው ላይ የራሱ የሆነ ተጽዕኖ ነበረው። በየጊዜው በምርኮና በክዳት ወደ ጠላት ካምፕ የሚገቡ ምርኮኞች የዘመቻና የመረጃ አንዳንዴም የክፍለ ጦር አዛዦች የነበሩ በወገን ላይ የሥነ ልቦና ጦርነት ከማካሄድ በላይ ለጠላት ሚስጥር አሳልፈው በመስጠት ከፍተኛ ሚና ተጫውተዋል። አልፎ ተርፎም በዓለም ታሪክ ተደርጎ በማያውቅ መልኩ የኢትዮጵያ ዲሞክራሲያዊ አብዮታዊ መኮንኖች ንቅናቄ የሚል የምርኮኞችና የከጂዎች ስብስብ ድርጅት አቋቁመው በሽግግር መንግስቱም ተካፍለው ነበረ። በመጨረሻ ግን ተልዕኳቸውን ስለጨረሱ አንዳንዶቹ ወደ ብሔረሰባቸው ድርጅት ሲቀላቀሉ፣ ሌሎቹ ደግሞ ተበተኑ። በኤርትራ በተካሄደው ውጊያ ለበርካታ ዓመታት ተገንጣዮችን ሲወጉ የነበሩ የኮማንዶ ጦር አባላት በመጀመሪያ የጀነራል አማን መገደልን ቀጥሎም የፖሊስ አዛዡ ጀነራል ጎይቶምን መክዳት ተከትሎ በአስመራ አካባቢ እነ ጀነራል ጌታቸውና ኮሎኔል ዘነበ አስፋው እንደዚሁም የደህንነት ሠራተኞች ወጣቱን በየመንገዱ እያነቁ መጣል ሲጀምሩ እነዚህ የአካባቢው ተወላጅ የሆኑ የኮማንዶ አባላት ልባቸው ሸፈተ። አብዛኛው የክፍለ ጦሩ አውራጃዎችም በወንበዴዎቹ ቁጥጥር ስር እየሆኑ ሲመጡና ወንበዴው የአስመራ ከተማንም ሲረከብ በርካታ የኮማንዶ ፖሊሶች ከሻዕቢያ ጦር ጋር ተቀላቀሉ። በ1969 ከረን ላይ የነበረው ጠንካራ ጦር ልባቸው በሸፈተ ኮማንዶ አባላት ክዳትና በአንዳንድ የኢህአፓ ሰርጎ ገቦች ቅስቀሳ እንደዚሁም በአየር ወለድ በተፈጠረው ሁኔታ ከረንን የመሰለ ስትራቴጂክ ቦታ በቀላሉ ለወንበዴ አስረከበ። ይህ ሁሉ በመጀመሪያ ጊዜያት የተፈጸመ በመሆኑ ብዙ የሚያስደንቅ አይደለም። በኋላ የፈጸሙት ግን እጅግ አሳዛኝና እንቆቅልሽ ናቸው። በ1974 የተካሄደው ቀይ ኮከብ ዘመቻ በ3ኛና 17ኛ ክፍለ ጦሮች መካከል የበላዮች በፈጠሩት ውድድር ሳቢያ የተፈጸመ አሻጥር እንደነበር በቦታው የነበሩ አዛዦች ይናገራሉ። በ1975 በወያኔ ላይ የተካሄደው ውጤታማ ዘመቻም ሳይቋጭ እንዲቆም ተደረገ። በዚሁ ዓመት ኤርትራ በተካሄደው ዘመቻ አብዮታዊው ጦር የሻዕቢያን የስንቅና የትጥቅ ዴፖ ሳዋ ፎርቶን ተቆጣጥሮና ጠቃሚ መሬቶችን ይዞ ናቅፋን አጥቅቶ ለመያዝ ሲዘጋጅ፣ እንደዚሁም በ1977 ዘመቻ ባሕረ ነጋሽ ተካሂዶ ውጤታማ ሊሆን ሲቃረብ ሁለቱም ባልታወቀ ምክንያት ተቋረጡ። በአጠቃላይ አብዮታዊ ጦሩ ወደ ድል ሲቃረብ ዘመቻዎቹ እንዲቋረጡ የሚደረግበት ምክንያት በእጅጉ እንቆቅልሽ ነበረ። አንዳንዶቹ ሶቪየቶች መሳሪያቸውን ለመሸጥ ሲሉ ነው፣ ፕሬዝዳንት መንግስቱ ጦሩ ግዳጁን ሲጨርስ አፈሙዙ ወደኛ ያዞራል በሚል ጦርነቱ እንዲያልቅ አይፈልጉም የሚሉ ወገኖች ነበሩ። ይህም ታሪክና ጊዜ የሚያወጣው ይሆናል። እዚህ ላይ አንዳንድ ጀነራሎች ደርግ እንዲወድቅ እነሱም ከውድቀቱ የሚያመልጡ ይመስል የሚቻለንን ያክል ጥረት አድርገናል እያሉ በእስር በነበርንበት ጊዜ ሲናገሩ ሰምቻለሁ። በመሆኑም ለሀገራቸው ከልባቸው የሰሩና መስዋዕትነት የከፈሉ ጀግና ጀነራሎች የመኖራቸውን ያክል አንዳንድ አሻጥረኞች ለሀገሪቷና ለሰራዊቱ ውድቀት ጉድጓድ ሲምሱ ነበረ። የደርግ ስትራቴጂ። የመገንጠል ዓላማን አንግበው ይዋጉ የነበሩ የኤርትራ ወንበዴዎች ዓላማቸው በመሃል ሀገሩ ብቻ ሳይሆን በአብዛኛው የክልሉ ተወላጆችም ድጋፍ አልነበረውም። የኢትዮጵያ ሕዝብ የመገንጠሉን ዓላማ ስለማይደግፍ ለደርግ የሰው ኃይልና የፖለቲካ ድጋፍ ከመስጠት አልተቆጠበም። ሻዕቢያ ይህንን ጠንቅቆ ስለሚያውቅ በመሃል ሀገሩ እሳት ካልተጫረና ካልነደደ የኤርትራ ነጻነት እውን እንደማይሆን ተገንዝቦ ኢሳያስ በ1968 ይህን በተመለከተ ከካርቱም መልእክት ማስተላለፉ ይታወሳል። ቀደም ሲል ጀብሃ ቀጥሎም ሻዕቢያ ለኢህአፓና ለደርግ ተቃዋሚዎች ድጋፍ ሲሰጥ ከቆየ በኋላ የህወሓት እንቅስቃሴ ሲጀመር ህወሓት በኤርትራ ነፃ መውጣት በወሰደው አቋምና ከመልክዓ ምድሩ አቀማመጥ ሻዕቢያ ህወሓትን በሥልጠናና በማቴሪያል አቅርቦት በመደገፍ ትግራይ ውስጥ እሳቱን ጫረ። ሻዕቢያ በመሃልና በደቡብ ክፍለ ሀገራት ለሚንቀሳቀሱ ተቃዋሚዎችም እርዳታ ከመስጠት አልተቆጠበም። ችግሩ በመላው ኢትዮጵያ እንዲስፋፋም ጥረት አድርጓል። በመንግስት በኩል እነዚህ ሁሉ በኢትዮጵያ ውስጥ የተፈጠሩ ችግሮች ዋናው ጭንቅላቱ ሻዕቢያ ስለሆነ የእሱን ፍጡራን ከማሳደድ ይልቅ ፈጣሪያቸውን በመምታትና በመደምሰስ ሌሎቹ የተፈጥሮ ሞታቸውን ይሞታሉ የሚል አቋም ተያዘ። በትግራይ ውስጥ የተቋቋመው ወያኔ የኢትዮጵያ የታሪክ መሠረት የሆነው የትግራይ ሕዝብ ከሌላው የኢትዮጵያ ወንድሙ ተገንጥሎ የመኖር ታሪካዊና ሕሊናዊ ሁኔታ ስለማይፈቅድለት ወያኔ የሚያራምደውን ፕሮግራም አይቀበለውም የሚል ግንዛቤ ተወሰደ። በእነዚህ ምክንያቶች የመንግሥት ዋናው ዘመቻ ያተኮረው በሻዕቢያና በኤርትራ ላይ ነበረ። ይህ ስትራቴጂ ትክክለኛ ቢሆንም መንግሥት ወያኔን አሳንሶ በማየት በወቅቱ እርምጃ ባለመውሰዱ ወያኔ ፈጣን ወታደራዊ እድገት እያሳየ መጣ። እጅግ ዘግይቶም ቢሆን መንግሥት ከኤርትራ ጦር በመቀነስ ትግራይ ላይ እንዲያሰማራ አስገደደው። ይህ እርምጃ ለሻዕቢያ ውጥረቱን አርግቦለታል።
ወያኔም ራሱን ከማጠናከር አልፎ ተርፎም ሻዕቢያ ሊደመሰስ ሲቃረብ ተዋጊ ኃይል እየላከ እርዳታውን በመስጠት አድኖታል። በአጭር ጊዜ ወደ መደበኛ ውጊያ የተሸጋገረው ወያኔ ሽሬ ላይ 604ኛ ኮርን ለመደምሰስ በቃ። ትግራይ እንደተለቀቀም ዘመቻውን ወደ መሃል ሀገር አስፋፍቶ በመንግሥት ላይ ውጥረቱን በማባባስ ለሻዕቢያ አመቺ ሁኔታን ፈጠረለት። ሻዕቢያ ህወሓትን እጁን ይዤ ቤተ መንግሥት አስገባሁት እንደሚለው ሳይሆን የህወሓት ቀጥታ እርዳታና እገዛ ባይኖር ኖሮ ሻዕቢያ ለሚቀጥሉት 30 ዓመታት ቢዋጋም የኤርትራ ነጻነት እውን ሊሆን አይችልም ነበረ። ከዚህ ስትራቴጂካዊ አስተሳሰብ ውጪ ፕሬዝዳንቱ ትግራይ ራሱን ችሎ የማይኖር፣ በማዕከላዊ መንግሥት ድጎማ የሚደገፍ፣ ኋላ ቀርና ድርቅ የሚያጠቃው ስለሆነ ሁሉን ትተንላቸው ወጥተናል በማለት አንዱን ክፍለ ሀገር በሙሉ እንደፈለገው ይሁን ብለው ጦሩ ትግራይን ለቆ እንዲወጣ አደረጉ። በዚህ ሽብር የተሸነፈው ጦሩ ሳይሆን አመራሩ ነበረ። አመራሩ ሲሸነፍ ደግሞ ጦሩ ተሸነፈ። የፖለቲካ መፍትሄና መፈንቅለ መንግሥት። ይህ ሁሉ ውስብስብ ችግር በሰራዊት ውስጥ ቢኖርም አብዮታዊ ጦር እየተራበ እየተጠማና እየታረዘ እንደ ጥንት አባቶቹ በሶ እየበጠበጠና ድርቆሽ እያራሰ በመመገብ በደሞዝም ያለ ደሞዝም ለሀገሬ ለአንድነቴና ለባንዲራዬ ሲል ቅሬታ ሳያድርበት ከምስራቅ እስከ ሰሜን ከምዕራብ እስከ ደቡብ ከፍተኛ የደምና ሕይወት መሥዋዕትነት ከፍሏል። የሶማሌን ወራሪ በአጭር ጊዜ ቀልብሷል። ሻዕቢያን ከደጋው የኤርትራ ክፍል ጠራርጎ በማውጣት ናቅፋ ተራራ ላይ ለዓመታት ተንጠልጥሎ እንዲኖር አድርጎታል። ይሁን እንጂ ድንጋይ ተንተርሶ የጥይት ጩኸት ሙዚቃ እያዳመጠ የቤተሰብ ናፍቆት እያንገበገበው የጠላት ፕሮፓጋንዳ እያደነቆረው በማያባራና ሰልቺ ጦርነት ተጠምዶ በየቀኑ ሕይወቱን እየገበረ ከፊት ለፊቱ የተስፋ ጭላንጭል ሳይኖር ለዓመታት በመግፋቱ ሞራሉና የውጊያ ብቃቱ እየተሸረሸረ መጣ። በደጀንነት የተሰለፈው ሕዝብም በመንደር ምስረታ፣ በኮታ አሰራር፣ በመዋጮና በተለይ ለማያባራው ጦርነት አድሎ በተሞላበት ምልመላ ልጁን መገበር ስለሰለቸው ለመንግሥት የነበረው ድጋፍ እየቀነሰ መጣ። ልጆቹን ላለመስጠትም የተለያዩ ዘዴና መላ መፍጠር ጀመረ። በግንባር የተሰለፈው አርሶ አደርም መሬት ይታረስልሃል፣ ለቤተሰብህ እንክብካቤ ይደረግለታል ተብሎ የተነገረው ቢሆንም ስለ ቤተሰቡ መበተን፣ ስለ መሬቱ በገበሬ ማኅበራት መነጠቅ ወዘተ ግንባር ድረስ ከሚመጣለት ዜና ይሰማ ስለነበረ ልቡ ተከፈለ። ከሻዕቢያ ጋር በተካሄዱ ጦርነቶች ቀደም ብዬ እንደጠቀስኩት ደርግ የወታደራዊ የበላይነት ያገኘበትና በዚህ ተጠቅሞ ለኤርትራ የፖለቲካ መፍትሔ ለማስገኘት በርካታ አጋጣሚዎች ነበሩት። ነገር ግን አጋጣሚውን ወደ ጎን ትቶ ወይም የስሙላ የሰላም ጥሪ እያደረገ በጦርነቱ ገፋበት። ሰራዊቱ ብቻ ሳይሆን አዛዦቹም ተስፋ በመቁረጥ መፈንቅለ መንግሥት በማካሄድ የፖለቲካ መፍትሔ ፈላጊዎች ሆኑ። አዛዦቹ ከመፈንቅለ መንግሥቱ በፊት በዝግጅቱ ተጠምደውና ከሻዕቢያ የተገባላቸውን የተስፋ ቃል ተማምነው ዘመቻውን መከታተል አቁመው ነበረ። መፈንቅለ መንግሥቱ በከሸፈ ማግስት ደግሞ ሰራዊቱ ልምድ የነበራቸውን አዛዦቹን አጣ። ከዚህም ባሻገር በ11ኛዋ ሰዓት ከሽሬና ከአፋቤት ውድቀት በኋላ በእንቅርት ላይ ጆሮ ደግፍ እንዲሉ የሰላም ድርድር ሊጀመር መሆኑ ሲሰማ ሰራዊቱ በአጉል ተስፋ ልቡ ተንጠልጥሎ ትጥቁን ወደ መፍታት አዘነበለ። ሻዕቢያና ወያኔ መፈንቅለ መንግሥቱ በተፈጠረው ግርግርና አለመረጋጋት እንዲሁም በሰላም ድርድሩ ሰበብ በተፈጠረው መዘናጋት በለስ ሲቀናቸው የደርግን ውድቀት ግን አፋጠነው። የፓርቲው አመራር። ካርል ማርክስ የሶሻሊዝምን ሥርዓት ለመዘርጋት የማንቃቱንና የማደራጀቱን ሚና መደባቸውን ለካዱ ምሁራን ቢሰጣቸውም ዋናውን ኃላፊነት ግን የጣለው በወዛደሩ መደብ ላይ ነበረ። ይህንኑ ኃላፊነቱን ለመወጣትም ወዛደሩ የራሱ የሆነ ፓርቲና በውስጡ የሥልጣን ክፍፍል ሳይሆን የተለያዩ ተግባራትን የሚያከናውኑ አመራሮች ይኖሩታል። የዚህ አይነት አደረጃጀት ትግሉን እዳር ለማድረስ ወሳኝነት ቢኖረውም፣ አመራሩን የያዙት ሰዎች የሶሻሊዝምን ግንባታ ከራሳቸው ሕልውናና ሥልጣን ጋር በማያያዝ ቀስ በቀስ የወዛደሩ አምባገነንነት ወደ ፓርቲው አምባገነንነት ይለወጣል። ጆርጅ ኦርዌል እንዳለውም ሁሉም እንስሳት እኩል ናቸው፣ ጥቂቶች ግን ከሌሎች የበለጠ እኩል ናቸው ወደሚለው ያመራል። የዋና ጸሐፊነቱን ሥራ የያዘው ግለሰብም የጋራ አመራሩን ወደ ጎን በመተው አምባገነን ይሆናል። ሁሉም ነገር በሱ ፍቃድና ትዕዛዝ ይፈጸማል። ሶሻሊዝም መሠረቱንና ውሉን እየሳተ የዋና ጸሐፊው ሐሳብና ንግግር የሶሻሊዝም መመሪያ ይሆናል። ንግግሩ እየተመዘዘም እንደ ማርክስና ሌኒን ጥቅስ በየደረጃው ባሉ የፓርቲ አካላት የመወያያ ርዕስ ይሆናል። ሐሳቡን የሚቃወሙትን ወይም የተለያየ አስተያየት የሚያቀርቡትን በጸረ ማዕከልነት፣ ጸረ አብዮተኝነት፣ በበራዥነትና ከላሽነት ይወነጀላሉ። በትግሉ አፍላ ዓመታት አብረውት የታገሉት እየቀሩ የድል አጥቢያ አርበኞችና ድርባዮች በዋና ጸሐፊው ዙሪያ ይኮለኮላሉ። እነዚህ ግለሰቦችም ሥልጣናቸውን ለማቆየትና ተቀባይነት ለማግኘት እርስ በእርስ ይጠላለፋሉ። በሚያቀርቡት ውዳሴም ዋና ጸሐፊው እየገነነና እያበጠ ሄዶ ወደ መመለክ ያመራል። ሶሻሊዝም ገንብተናል ባሉት ሀገራት ሶቪየት ኅብረት ከሌኒን በኋላ፣ ቻይና ከማኦ፣ ሰሜን ኮሪያ ከኪም ኢል ሱንግ ጀምሮ እንደዚሁም በምስራቅ አውሮፓ ኩባ የፓርቲ ዋና ጸሐፊዎች አምባገነንና ተመላኪዎች እንደነበሩ በግልጽ ታይተዋል። በሀገራችንም የኢትዮጵያ ሠራተኞች ፓርቲ ከማዕከል እስከ ታችኛው የአስተዳደር እርከን የተደራጀ ግዙፍ መዋቅር የነበረው ቢሆንም ፓርቲው በየደረጃው አማራጭ ሐሳብና ዲሞክራሲያዊ ውይይት የማይፈቅድ የዋና ጸሐፊው ማስፈጸሚያ መሳሪያ ነበረ። በክብረ መንግሥቱ የንጉሡ ሥልጣን ምሉ በኩልሄ ሆኖ አይከፋፈልም በሚለው መርህ ሥልጣኑን ለንጉሡ ጠቅልሎ እንደሚሰጠው ሁሉ በሶሻሊስት ሥርዓትም የሥራ ክፍፍል እንጂ የሥልጣን ክፍፍል የለም በሚል ሥልጣኑን ጠቅልሎ ለዋና ጸሐፊው ይሰጠዋል። ዋና ጸሐፊው የሀገሪቱ ፕሬዝዳንትና የጦር ኃይሎች ጠቅላይ አዛዥ ስለነበሩ የተለያየ ባርኔጣ እየለዋወጡ የሚገነቡትም የሚያፈርሱትም ራሳቸው ነበሩ። የፓርቲ አባላቱም ያለበቂ ሥራ በሐሜታ ተጠምደው በጭንቀት ተውጠው ቀናት የሚቆጥሩ ሆኑ። በአጭሩ ኢሰፓ ከመጀመሪያው ጀምሮ በጓድ መንግሥቱ ማዕከልነት ይመሠረታል እንደተባለው ታጋይ ማርክሲስቶችን አሰባስቦ ለትግሉ አመራር ይሰጣል የተባለው ድርጅት ወደ አንድ ሰው ፈላጭ ቆራጭነት ተለወጠ። በውጭና በመፈክር ኮሚኒስቶች፣ በተግባር አስመሳዮች ተሞልቶ የማታ ማታ የተጠበቀውን አመራር ሳይሰጥና ኃላፊነቱንም ሳይወጣ ወደ ውድቀት አመራ። በውጊያው በተለይ በኤርትራ ከጦሩ መሥዋዕትነት ባሻገር በርካታ ቁሳቁስና መሳሪያ ወድሟል ወይም በወንበዴው ተማርኳል። ይህ መሳሪያና ጥይት ይገኝ የነበረው ከሶቪየት ኅብረት በእርዳታና በብድር ነበረ። ኮሎኔል መንግሥቱ የብድሩ ብዛት አስፈርቷቸው በመጀመሪያ ዓመት ለመፈረም ሲያቅማሙ ነበረ። ይህን የተመለከቱት ፊደል ካስትሮ እኛ የምንከፍላቸው አብዮቶች በማስፋፋት ስለሆነና ገንዘብ እንደሌለን ስለሚያውቁ የማታ ማታ ይሰርዙታል፣ አንተ የምትፈራ ከሆነ እኔን ልፈርምልህ ሲሉ ካበረታቷቸው በኋላ ፊርማውም መሳሪያውና ጥይቱም በገፍ ቀጠለ። ነገር ግን በዚህ መልኩ እስከ መጨረሻው ሊዘልቅ አልቻለም። የመሳሪያ አቅርቦቱም ተመናመነ። ከዚህ ላይ የመከላከያው በጀት በዓመት ከ2 ቢሊዮን ብር በላይ በመድረሱ ሀገሪቱ በወቅቱ ከምታገኘው ዓመታዊ በጀት ከ80% ለመከላከያ በመዋሉ የአገሪቱ የኢኮኖሚ እንቅስቃሴ ተሽመድምዶ ነበር ማለት ይቻላል። ይህም በህብረተሰቡ ኑሮ ላይ ብቻ ሳይሆን በጦርነቱም ላይ ያሳደረው ጫና ቀላል አልነበረም። በፖለቲካ ቢሮ ተጠንተው በቀረበው መሠረት የማዕከላዊ ኮሚቴው በህዳር 1980 ባካሄደው ዘጠነኛ መደበኛ ስብሰባ የአገሪቷን ሁኔታና እውነታውን በሚገባ ገምግሞና ተወያይቶ ሀገራችን ከገጠማት ችግር ለመውጣት መወሰድ ያለባቸውን ፖለቲካዊና ኢኮኖሚያዊ እርምጃዎችን ቀይሶ ነበረ። ነገር ግን ውሳኔዎችን ተግባራዊ ለማድረግ የሚያስፈልጉት ዝርዝር ጥናቶች ከ2 ዓመት በላይ በመፍጀታቸው ለኢትዮጵያ አንድነትና ለመንግሥት ሕልውና እጅግ ጠቃሚና ወሳኝ የነበረው ወቅት በከንቱ አልፏል። ከ2 ዓመታት በኋላ የታወጀው ቅይጥ ኢኮኖሚ እጅግ ዘግይቶ ከመታወጁም በላይ በፖለቲካው ባለመደገፉ የተፈለገውን ውጤት አላስገኘም። አመራሩም በአጣዳፊና አንገብጋቢ ጉዳዮች ላይ ተወያይቶ ውሳኔ ለመድረስ የነበረው የሐሳብ መሳሳብና መጓተት ከባድ እንቅፋት ነበረ። እንደዚሁም በነበረው ቅይጥ አመለካከትና መጠላለፍ ከፕሬዝዳንቱ ግትር አቋም ጋር ተዳምሮ ለደርግ ኢህዲሪ ውድቀት ከማናቸውም ኃይል የበለጠ አስተዋጽኦ አድርጓል። የዓለም አቀፍ ሁኔታ። እንደ አውሮፓውያን አቆጣጠር በ1984 ስልጣን ላይ የወጡት ጎርባቾቭ የሶሻሊዝም ስርዓት ወደፊት ለመራመድ አላስቻለም፣ ሶቪየት ኅብረትም ከባድ ችግር ውስጥ ስለተዘፈቀ አዲስ አቅጣጫ ለመከተል መወሰናቸውን መግለጽ ጀመሩ። ኢትዮጵያን አስመልክተውም በአካልና መልእክተኛ በመላክ ለፕሬዝዳንት መንግስቱ ሶቪየት ኅብረት ከጎናቸው መሆኗንና እንዳሁኑ በፊት እርዳታቸውን እንደማያጓድሉ አሳወቁ። ነገር ግን ዓለም እየተለዋወጠ ስለመጣ ተፋላሚዎች ወታደራዊ የበላይነቱን ከያዙ ጉዳዩ እጅግ ውስብስብ ስለሚሆን ፖለቲካዊና ሰላማዊ መፍትሔ ለማምጣት አሁኑኑ ተነጋገሩ፣ ተደራደሩ በማለት ምክራቸውን ለግሰው ነበረ። ፕሬዝዳንት መንግስቱ ምንም አይነት እርምጃ ስላልወሰዱ ጎርባቾቭም ከአሜሪካኖች ጋር በዓለም ላይ ያሉትን ውጥረቶች የአፍሪካ ቀንድ ግጭትን ጨምሮ በጋራ ለመፍታት አቋም ያዙ። በዚህ በኩል የኢትዮጵያ መንግስትንም ለመርዳት ዝግጁ መሆናቸውን ለማስረዳት መልእክተኛ ልከው ነበረ። ነገር ግን ፕሬዝዳንቱና አንዳንድ አክራሪዎች ከጳጳሱ ቄሱ ወይም ከመምህሩ ደቀ መዝሙሩ እንዲሉ ጳጳሱና መምህሩ የተዉትን መዝሙር መዘመር ቀጠሉ። ጎርባቾቭም ደጋግመው መክረው አድማጭ ስላጡ መጠነ ሰፊ የነበረውን እርዳታ ቀነሱ። መንግስቱም ምትክ ለመፈለግ አንዴ ወደ እስራኤል፣ ሌላ ጊዜ ወደ ሰሜን ኮሪያ ፊታቸውን ቢያዞሩም ፍላጎታቸውን የሚያሟላላቸው አላገኙም። መሳሪያ፣ ነዳጅና መለዋወጫ ዕቃ ገዝቶ ለመጠቀም ሀገሪቱ የፋይናንስና የውጭ ምንዛሪ አቅም ስላልነበራት አልተቻለም። ቀጥሎም የበርሊን ግንብ ተደረመሰ፣ የሶቪየት ካምፕ ፈረሰ። የኢትዮጵያ መንግስትም ያላጋር ቀረ፣ ውድቀትም ተከተለ። ከመስከረም 1967 እስከ ሚያዝያ 30 1983 ድረስ በአገሪቱ በአራቱም ማዕዘናት በተካሄደው እልህ አስጨራሽ ውጊያ የተሰዋ 192,180፣ የቆሰለ 281,375፣ ከዚያ አብዛኛው እየዳነ እንደገና በግንባር ተሰልፎ ሊሆን ይችላል። የተማረከ 80,854፣ የከዳ 10,989፣ በድምሩ በ565,398 የአብዮታዊ ሰራዊታችን አባላት ላይ ጉዳት ደርሷል። በእነዚህ ዓመታት በኤርትራ ብቻ የተሰዉ 107,686፣ የቆሰሉ 161,540፣ የተማረኩ 31,646፣ ለሻዕቢያ እጃቸውን የሰጡ 3061፣ በድምሩ 303,933 የሕይወት፣ የአካልና የደም መሥዋዕትነት ተከፍሏል። በመንግሥት ተቃዋሚዎች በኩል በእነዚህ ዓመታት የሞቱ 150,755፣ የቆሰሉ 211,313፣ የተማረኩ 5974፣ በፈቃደኝነት ለመንግሥት እጃቸውን የሰጡ በድምሩ በ389,135 ላይ ጉዳት መድረሱ በመከላከያ መረጃ መምሪያ ተመዝግቦ ይገኛል። በወገን ላይ የደረሰው ጉዳት ከበታች አካላት ከደረሰው ሪፖርት የተገኘ ሲሆን በተቃዋሚዎች ላይ የደረሰው ጉዳት ግን ከመረጃ ግኝት የተጠናቀረ ነው።
ውድ ቤተሰቦቻችን፣ የኢትዮ ሜዳ ምርጥ ገጾች ፕሮግራማችን በዚህ ተጠናቋል። ስለ ተከታተላችሁን ከልብ እናመሰግናለን። በቀጣይ በሌሎች ዝግጅቶች እንገናኛለን። ፍቅርና መተሳሰብ ለሁላችን፣ ሰላም ለሀገራችን ኢትዮጵያ ይሆን።